ድሬቲዩብ ሚዲያ በዕለተ ረቡዕ የማለዳ የዜና እወጃው ምክር ቤቱ ያወጀው ብሔራዊ የሐዘን ቀን ከዛሬ ጀምሮ መተግበር ጀመረ። ቆሼ ላይ በደረሰው አደጋ መኢአድ የከተማውን አስተዳደር ከሰሰ። ኢትዮጵያ የገነባችው ዘመናዊ የባቡር ትራንስፖርት የመጓጓዣ ችግርን አልቀረፈም ተባለ። በአዲስ አበባ የመሠረታዊ ፍጆታ ዕቃዎች አዲስ የስርጭት መመሪያ መዘጋጀቱን የከተማው ንግድ ቢሮ አስታወቀ። ዳጎንቴ ሲሚንቶ በኢትዮጵያ ያለው የሲሚንቶ ገበያ እንዳረካው ገለጸ። የካፍ 39ኛ መደበኛ ጉባኤ ከዛሬ ጀምሮ በአዲስ አበባ ይካሄዳል የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢፌዴሪ ሕዝብ ተወካዮች ምክር ቤት ቅዳሜ ምሽት በአዲስ አበባ ቆሼ እየተባለ በሚጠራው አካባቢ የቆሻሻ ክምር ተደርምሶ በደረሰው አደጋ ሕይወታቸውን ያጡ ዜጎችን ለማሰብ ያወጀው ብሔራዊ የሐዘን ቀን ዛሬ ተጀምሯል። ብሔራዊ የሐዘን ቀኑ ዛሬን ጨምሮ ለ3 ቀናት የሚቆይ ይሆናል። በዚሁ መሰረት በሁሉም የአገሪቱ ግዛቶች በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ ይውለበለባል። ምክር ቤቱ በአደጋው ሕይወታቸውን ላጡ ወገኖች የተሰማውን ጥልቅ ሐዘን የገለጸ ሲሆን ለወዳጅ ዘመዶቻቸውና ለመላው የአገሪቱ ሕዝቦች መጽናናትን ተመኝቷል። በተያያዘ ዜና የኢፌዴሪ ፕሬዝደንት ሙላቱ ተሾመ በተለምዶ ቆሼ ተብሎ በሚጠራው አካባቢ የቆሻሻ ክምር ተደርምሶ በደረሰው አደጋ የሰው ሕይወትና ንብረት በመጥፋቱ የተሰማቸውን ሐዘን ገልጸዋል። ፕሬዝደንቱ በተከሰተው ድንገተኛ አደጋ ሕይወታቸውን ላጡ ዜጎች የተሰማቸውን ጥልቅ ሐዘን በራሳቸውና በመላው የአገሪቱ ሕዝቦች ስም ገልጸዋል ሲል ዋልታ ኢንፎርሜሽን ማዕከል ዘግቧል። ቆሼ ላይ በደረሰው አደጋ መኢአድ የከተማውን አስተዳደር ከሷል። በተለምዶ ቆሼ ተብሎ በሚጠራው ስፍራ ላይ የደረሰው አሳዛኝ እልቂት አዲስ አበባ በከፍተኛ ማህበራዊ ቀውስ ውስጥ መሆኗን የሚያሳይ ማስረጃ ነው ሲል የመላው ኢትዮጵያ አንድነት ድርጅት መኢአድ አስታውቋል። የከተማው አስተዳደርም ለደረሰው ጉዳት ተጠያቂ ነው ብሏል። መኢአድ አክሎ በአደጋው ምክንያት የሞቱ ሰዎች ቁጥር ዛሬም እያሻቀበ መሆኑ ታውቋል። የቆሻሻው ክምር መናድ ምክንያቱ ምን እንደሆነ የሚጠቁም በይፋ የወጣ መረጃ እስካሁን የለም። በተያያዘ ዜና በቆሼ አካባቢ ለደረሰው አደጋ ምክንያት የሆነው በስፍራው ላይ ውድቅዳቂና ቆሻሻ የሚለቅሙ ሰዎች እየሰረሰሩና እየቆፈሩ ክምሩን ስላናጉት ነው ሲል የኢትዮጵያ የመንግስት ኮሚኒኬሽንስ ጉዳዮች ጽሕፈት ቤት ኃላፊ ሚኒስትርን ጠቅሶ የፈረንሳይ የዜና ወኪል ኤኤፍፒ ያሰራጨው ዘገባና በቪኦኤ የተላለፈው ትክክል አይደለም፣ እኔ እንዲህ አላልኩም ሲሉ የጽሕፈት ቤቱ ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ለአሜሪካ ድምፅ ትላንት ማምሻውን በሰጡት መግለጫ አስተባብለዋል። የአደጋው መንስኤ እየተጣራ መሆኑንና መንግስት አሁን በማንም ላይ ውንጀላ አለማሰማቱን ዶክተር ነገሪ አክለው ገልጸዋል። በአደጋው መሞታቸው የተረጋገጠ ሰዎች ቁጥርም 82 ሳይሆን 72 ነው ብለዋል ሚኒስትሩ። 323 ሰዎችም በጊዜያዊ መጠለያ እየተረዱ መሆኑንም ጠቁመዋል ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። ኢትዮጵያ የገነባችው ዘመናዊ የባቡር ትራንስፖርት የመጓጓዣ ችግርን አልቀረፈም ተብሏል። ኢትዮጵያ በአፍሪካ አህጉር ተሰርቶ ያልታየ ዘመናዊ የኤሌክትሪክ ባቡር የገነባችው የአገሬውን ሕዝብ የትራንስፖርት ችግር ምሬት ለመፍታትና ምቾትና ቅልጥፍና ያለው የትራንስፖርት አገልግሎት ለመስጠት በሚል ነበር። ይሁን እንጂ ይህ ዘመናዊ የትራንስፖርት አገልግሎት ከተጀመረ በኋላም ቢሆን ሀገሪቱ የመጓጓዣ ችግር ያለባት ከመሆን አልዳነችም ሲል ገልፍ ኒውስ ዘግቧል። የአዲስ አበባ ከተማ ዘመናዊ የኤሌክትሪክ ባቡር አገልግሎት ከተጀመረባት ከ14 ወራት በኋላም ለነዋሪዎቿ ምቹና ቀልጣፋ ትራንስፖርት ማግኘት የዕለት ተዕለት ከባድ የቤት ስራ እንደሆነ ይገኛል ሲል ዘገባው ይናገራል። የከተማዋን ነዋሪዎች ምሬት የተሞላበት አስተያየት ይዞ የወጣው ይኸው ዘገባ ያረጁ አውቶቡሶችና ሚኒባስ ታክሲዎች የሞሉባት ከተማ ከመሆን አዲስ አበባ አልተላቀቀችም ይላል። የከተማው የባቡር ትራንስፖርት የቀረፈው አንዳችም የትራንስፖርት ችግር እንደሌለ የሚተቸው ይህ ዘገባ የከተማውና የመንግስት ባለስልጣናት የባቡር አገልግሎቱ የአገሪቱን ፈጣን እድገት የሚያመላክት ነው ሲሉ እንደሚገልጹ ይናገራል። ከቻይና በተገኘ ብድር 475 ሚሊዮን ዶላር በጀት ፈሶበት የተገነባው የ34 ኪሎ ሜትሩ ባለ ሁለት መስመር የአዲስ አበባ የባቡር ትራንስፖርት አገልግሎት የመንግስት ባለስልጣናት ዘርፉን በእጅጉ የሚያሳድግ እንዳሉት ሊሆን አልቻለም። የዛች ከተማ ነዋሪዎች የትራንስፖርት ችግር አሁንም ቢሆን ከባድ ራስ ምታት ነው። ነዋሪዎቹ በየዕለቱ የተጨናነቁ አውቶቡሶችና ሚኒባሶች ብቻ ናቸው አማራጭ መጓጓዣቸው። ይሁን እንጂ ዘርፉን የሚመሩትና የከተማዋ ባለስልጣናት የህዝብ ቁጥር መጨመር የሚሉ ምክንያቶችን ለችግሩ ይሰጣሉ። የባቡር ትራንስፖርትንም ትልቅ ለውጥ የፈጠረ ነው ይላሉ በማለት ዘገባው ስለ ችግሩ በሰፊው አውርቷል። የዘገባው ምንጭ ገልፍ ታይምስ ነው።
በአዲስ አበባ የመሰረታዊ ፍጆታ ዕቃዎች አዲስ የስርጭት መመሪያ መዘጋጀቱን የከተማው ንግድ ቢሮ አስታውቋል። በአዲስ ተግባራዊ የሚደረገው ይህ አሰራር አሁን የሚስተዋለውን የመሰረታዊ ፍጆታ ዕቃዎች የስርጭት መዛባት ለማስተካከል መሆኑን ንግድ ቢሮ ገልጿል። የአዲስ አበባ ንግድ ቢሮ ኃላፊ አቶ ዲላሞ ኦቴሮ አሰራሩን ተግባራዊ ማድረግ የሚያስችል ኩፖን መዘጋጀቱን በሰጡት መግለጫ አስታውቀዋል። አሰራሩ መንግስት በድጎማ የሚያቀርባቸውን የፓልም ዘይት፣ ስኳርና የስንዴ ዱቄት ብቻ የተመለከተ መሆኑን ነው ያስታወቁት። ሸማቹ ህብረተሰብም ኩፖኖቹን በወረዳ በኩል የሚያገኝ ሲሆን በአዲስ አበባ ከተማ ባለው 950 ሺህ የአባወራና እማወራ ቁጥር ልክ መዘጋጀቱንም ተናግረዋል። አሰራሩ በቸርቻሪ ነጋዴውና ሸማቹ መካከል ትስስር በመፍጠር መሰረታዊ የፍጆታ ዕቃዎች ስርጭትን በአግባቡ ለመምራት የተዘጋጀ መሆኑንም ነው የገለጹት። ለዚህም ነጋዴውና ሸማቹ የሚጠቀምባቸው ሁለት አይነት ኩፖኖች የተዘጋጁ ሲሆን በዚህም ሸማቹ ምን ያህል የመሰረታዊ ፍጆታ ዕቃዎች እንደገዛና ነጋዴው ምን ያህል እንደሸጠ ማወቅ ስለሚቻል የስርጭት መዛባት ችግሩን መከላከል ይቻላል ብለዋል። የኩፖኖቹ ስርጭት ከዚህ ሳምንት ጀምሮ የሚከናወን ሲሆን አሰራሩን በቅርቡ ተግባራዊ ይደረጋልም ነው ያሉት። መንግስት ለሰራተኞች የደሞዝ ማስተካከያ ማድረጉን ተከትሎ የሚታየውን በአንዳንድ የግብርናና የኢንዱስትሪ ምርቶች ላይ የሚደረግ የዋጋ ጭማሪ ለመከላከል ቢሮ ከሚመለከታቸው አካላት ጋር እየሰራ እንደሚገኝ የአዲስ አበባ ንግድ ቢሮ ኃላፊ አቶ ዲላሞ ኦቴሮ በመግለጫቸው ተናግረዋል ሲል የዘገበው ኢቢሲ ነው። ዳንጎቴ ሲሚንቶ በኢትዮጵያ ያለው የሲሚንቶ ገበያ እንዳረካው ገልጿል። በናይጄሪያው ቢሊዮነር አሊኮ ዳንጎቴ የሚመራው የዳንጎቴ ሲሚንቶ ግሩፕ በኢትዮጵያ የዛሬ 2 ዓመት 2.5 ሚሊዮን ቶን ሲሚንቶ በዓመት የሚያመርት ግዙፍ የሲሚንቶ ፋብሪካ መገንባቱ ይታወቃል። ድርጅቱ እንዳስታወቀው ከሆነ የኢትዮጵያ የሲሚንቶ ገበያው ጥሩ ውጤት አስመዝግቧል። ባለፈው የፈረንጆች ዓመት ብቻ 2 ሚሊዮን ቶን ሲሚንቶ በኢትዮጵያ መሸጡን ያስታወቀው ዳንጎቴ ይህ ጥሩ ውጤት የተገኘው ደግሞ አስቸጋሪ በሆነ ወቅት መሆኑን ገልጸዋል። በዛው ዓመት የአገሪቱ የሲሚንቶ ምርት በ1.4 ሚሊዮን ቶን ማደጉንና የገበያ ፉክክሩን መብዛቱን ያስታወቀው ድርጅቱ ይህም ቢሆን ሽያጩ ማደጉን አስታውቋል። በኢትዮጵያ ያለው የሲሚንቶ የነፍስ ወከፍ ፍጆታ ከ60 እስከ 65 ኪሎ ግራም ነው ያለው የወርልድ ሲሚንት ዘገባ የአገሪቱ ፈጣን እድገትና የግንባታ ዘርፍ መስፋፋት የምርቱ ተፈላጊነት እየጨመረ እንዲሄድ ይረዳል ብለዋል። አሁን ላይ አንድ ቶን ሲሚንቶ በኢትዮጵያ ከ80 እስከ 82 ዶላር እንደሚሸጥ የጠቀሰው ዘገባው ዳንጎቴ ማምረት ሲጀምር አስቀምጦት የነበረው 1 ሚሊዮን ቶን በዓመት የመሸጥ እቅድ በእጥፍ ተሳክቶለታል ብሏል። ድርጅቱ በዚህ አበረታች ገበያ የተነሳ የማምረት አቅሙን በኢትዮጵያ በእጥፍ ለማሳደግ እቅድ መያዙም ተነግሯል። ድርጅቱ ከዚህ በተጨማሪም ከኢትዮጵያ ወደ ጎረቤት አገራት ምርቱን ለማሰራጨት ይፈልጋል ነው የተባለው። የዘገባው ምንጭ worldcement.com ነው። በመጨረሻም የአፍሪካ እግር ኳስ ኮንፌዴሬሽን ካፍ 39ኛ መደበኛ ጠቅላላ ጉባኤ ከዛሬ ጀምሮ በአዲስ አበባ ይካሄዳል። በጉባኤው ለመሳተፍ የዓለም አቀፍ የእግር ኳስ ፌዴሬሽኖች ማህበር ፊፋ ፕሬዝደንት ጂያኒ ኢንፋንቲኖ ዛሬ አዲስ አበባ ይገባሉ ተብሏል። ካፍ ከጠቅላላ ጉባኤው ባሻገር 60ኛ ዓመት የምስረታ በዓሉንም ጎን ለጎን እንደሚያከብር ተገልጿል። በጉባኤው የካፍ ፕሬዝደንት ምርጫ የሚከናወን ሲሆን በቀጣይ 4 ዓመታት የካፍ ፕሬዝደንት ለመሆን ካሜሩናዊው ኢሳ ሀያቱ ከማዳጋስካራዊው አህመድ አህመድ ጋር ይፎካከራሉ። ለ29 ዓመታት የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ፕሬዝደንት በመሆን እያገለገሉ የሚገኙት ኢሳ ሀያቱ በቀጣይም የካፍ ፕሬዝደንት ሆኖ የመመረጥ እድል እንዳላቸው ተነግሯል። በጉባኤው የተለያዩ ልምድ ያላቸው ባለሙያዎች ስለሚገኙ የዩኒቨርሲቲ ምሁራን፣ ክለቦች፣ የስፖርት አስተዳደሮችና ወጣቶች ልምድ የሚያገኙበት መድረክ መዘጋጀቱን የወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው ገልጸዋል። በ39ኛው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጠቅላላ ጉባኤ ከ500 በላይ እንግዶች ይገኛሉ ተብሎ እንደሚጠበቅ ኢዜአ ዘግቧል። የድሬ ቲዩብ የዕለተ ረቡዕ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።